ማርኬ ተወዋለችና ሩታን ቤቷ ያስተካከለች እናት ማርክ አይደለም ሩታን የሰቀለች።
ዛሬ ግን እናንተ ዛሬ ቀልዶስ ቀልድ ነው።
ምነው እዛ ቤት ምነው አንቺና ማርክ ግን ሩታ ቤት ነው የምኖረው አልሽ። አንቺ አጨበጨብሽ፣ ተጃጃልሽብኝ። ፈጣሪ ጋር ጥራኝ።
ተይ ማርክ ለራሱ ከፍቶታል።
እና አብርሃም
ከፍቷል።
ኧረ ለማርክ ፍትህ ጠይቁ። የዛሬው ቪዲዮ
እውነት ከፍቶታል።
ሰላም
ተጃጃለ ነው። ድራማ
እሱ ያሳዝናል። እሱ በጣም ያሳዝናል።
እሱማ አንድ ብሎ እና አንድ ብሎ ድራማ ሊጀምሩ ነው ሀቢብቲ። እንዲህ ካልሆነ እይታው ይቀንሳል ተባብሎ ነው። እኔ አላምንም።
ቆይ ግን
ኧረ ተይ ምስኪን ነው እኮ ማርክ።
አላምንም። አላምንም።
ማርያም ምስኪን ነው እግዚአብሔር።
ያለማመን መብቴ ነው። ይሄ ስራ ነው፣ ስራ ነው።
ሩታ
ሁሉም ድራማ ነው የሚሰሩበት። እኔ ላለቀሰ YouTuber
ሚጨዩዋት ተድረት እሺ ሚጨዩዋት
ቆይ ቆይ ላክ ሲፍን ኬሳ ሲከዳ ቆይ ኬሳ ሲቲማ እኔ ልንገራችሁ አይደለ፣ እኔ ድሮ እናቴ ትሙት ሩታና አብርሽ እያለቀሱ ሲመጡ በቃ እዚህ ጋር ወይኔ ወይኔ ህዝቡ ልጄማ ተንሰቅስቃ ዜዶ ወርቅዬ በውስጥ እነ ምረቴ። አሁንስ ለምን ተንሰቅስቆ አይደለም ተንከባሎ አይመጡም። ማንም YouTuber ቢመጣ እኔ እያለቀሰ አይደለም ደም እየተፋ ቢመጣ እኔ ቅድስቴ ስቆጣ ቅድስቴማ ህቅ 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 እያለች
የምትገርምሽ እኮ ሩታ ቅድስቴ ነው የምትገርምሽ ነበርኩ።
እንትና ጥቁር ያደረገው ጥሩ ቲክቶኩን ያጠቆረው ጊዜ ቲክቶኩን ያጠቆረ ቀን ሴትዮዋ ልጁ ማለት ነው።
እኔ ከዛ ያለቀሰች
እናቴ ትሙት ይሄ ዛሬ ጾም ነው ብዬ ጮዌ ልጁ እዚህ ጋር አምጥቶ ነው የተደፋው። ልጁ
ማን ያጠቆረው?
ድረስ
ማን ያጠቆረው?
አብርሃም አንድ ጊዜ profile አጠቆረ ብላ
Group ላይ ጭዌ ቦይስ አስቀመጥኩኝ ማለት ነው። ከዛም በኋላ እናቴ ምን ተፈጠረ ምን ሆነች ብሎ እየተደራደሩ ምነው ሴትዮ ከነቁምጣዋ ምናምን ምን ተፈጠረ ብላ
ጅላልፎ ስለሆንሽና ጅላጅል ስለሆንሽ ለነገሩ አሁንም ጅል ነሽ።
ሳላቅ እኮ ነው ሳላቅ እውነት መስሎኝ ድራማ መሆኑን አልገባኝም።
አብርሃም ግን አልቅሶ አልቅሶ ነው እንዴ? ለምንድን ነው አይኑ አበጠ ዛሬ?
እኛ ምን እናውቃለን? የኔ ጥርስ ህመም አያስጨንቃችሁ እናንተ። የአብርሃም ማልቀስ፣ የአብርሃም ማልቀስ፣ የአብርሃም መሮጥ፣ የሩታ መሄድ፣ የሩታ መቀመጥ፣ የፍቅር ማልቀስ፣ የፍቅር መመለስ። የእኔ ጥርስ አያሳዝናችሁም እንዴ? እኔ ስደት እህታችሁ አይደለ? ተረገማችሁ።
ኧረ ፈጣሪ
ለጥርስሽ መድኃኒት የሆነ ነገር እናርግልሽ። ጥርስሽን እስኪ ምን ያዥበት ሩታዬ፣ አይዞሽ አይዞሽ።
እሺ በቃ አከሚ ሂጂና አከሚ አከሚ።
እናንተ
ሚስማር ያግሉ ሚስማር
ይሄ እናንተ የኬሌ ያለቀሰ የኬሌ ሮጠ ትላላችሁ። እኔ ሰው አይደለሁ እናንተ ፊት ለፊት ቁጭ ብዬ የተረገሙ ናቸው።
እኮ ሩታ ሰው አለበት
ሩታዬ እውነት ለመናገር ሩታዬ ሐኪም ቤት ሂጂ፣ በጊዜ ሐኪም ቤት ሂጂ።
ውይ ውይ እናንተ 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 ለስደት እህታችሁ ማትሆኑ ጅላፎ ጅላጅሎች ናችሁ። ሁሉም ደጋፊ ሁሉም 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 ሁሉም።
አጃጅለሽ ገደልሽንና ማለት ነው። ሩታ ሂጂና ጥርስሽን እንትን በይ፣ ሀሸዋ አድርጊበት ወይ ታከሚበት።
አንቺ ራሱ አንድ ጅላፎ ጅላጅል ከኔ ጋር ተጃጅለሽ እዚህ ነው
ያው ጅል ነኝ። ጅል ባልሆን ኑሮ በዚህ ልጅ አልቃጠልም ነበር። ቀኝማ
እና ጅላፎ ጅላጅል
ሀሸዋ ያልሻት የቤት የሚሰራው ሀሸዋ ነው። አይደለም፣ ሕክምና ላይ የሚገባበት አለ። ሀሸዋ የሚያደርጉ
ለዛሬ ያስታግስሻል። ሙስማርና ነጭ ያዥ ውዴ።
ጥርስ ላይ የሚያደርጉበት አለ ሀሸዋ የሚባል።
ጥያቄ ልጠይቃችሁ። ለምንድን ነው የጥርስ ህመም ማለት ነው? የጥርስ ህመም ለምንድን ነው ማታ ማታ የሚነሳው?
ጥርሷ ላይ እንትን የሚበሏት ያሉ እንትን ጥርሷ ላይ ቆይ እንትን
ጠዋት ጠዋት ክፉ ባል እኮ ነው።
ውዴ የጥርስ ማታ ማታ የሚነሳው በቀን እኮ ስራም በምንም
ክፉ ባል።
ወይ እናቴ።
ስለምትውለው ማታ
ኧረ ክፉ ባል ነው።
ወይ እኔን ተከትለሽኝ ትመጫለሽ አይደለ?
ጥርስ ክፉ ባል
ከዛ አንድ 5 ደቂቃ እንኳን አትቆይም። ተነስተሽ የምትሮጪው ለምንድን ነው? ምን አለብሽ? እኔን ተከትለሽኝ ትመጫለሽ። ወላሂ አይሻለሁ። 5 ደቂቃ አትቆይም።
አይደለም ቆይቻለሁ እኮ ከታች ነበርኩ አይቼሻለሁ።
ስትጃጃይ ቁጭ ብላ ትስማሽ።
ኧረ ዝም በይ አንቺ። መጃጀል አይደለም። እኔ
ትጃጃላለች። እኔ እኮ ቀን ቀን አልሰማትም።
ቀን ቀን እኮ ቀን ቀን እኮ እኔ መዝሙርና
ገስት ላይ ነበር።
ሳትጃጃይ
አንቺ ተይ መጃጃ ጾም እኮ ትመጣና 5 ደቂቃ አትቆይም ትላለች።
ጥሩ ነው።
ትመጣለች፣ 5 ደቂቃ አትቆይም ትላለች። መንፈስ እንዳለ
ወሬ ቢሆን ትቆያለች። በታች አይሰማትም።
አይሰማኝማ። ምን መሰለሽ ላይ ካልተሰቀልኩ አይደለም guest አሁን ላ ሩትዬ ስሚ፣ ላይ ካልተሰቁ አይሰማም በብዛት።
አይሰማችሁም። ዘዴያችሁ ዘዴ አይደለም። እናንተ ሳውዲዎችማ ምቾች ናችሁ።
ላይ ካልተሰቀልኩ አይሰማም።
እኔ እኮ ትመጣና መዝሙር
እናንተ ሳውዲዎችማ ተንኮላችሁ አይሰማን የምትሉን ነገር
አይሰማም።
እኔ ተከትለኝ ትመጣና
ከታች ሆነሽ በብዛት ኔትወርክ አያሰማሽም።
እኔን ተከትለኝ ትመጣና ከዛ ሸዊት መጣች ብዬ አያታለሁ። ቆይ ትገባለች። ከዛም በኋላ
እና guest ካልተሰቀልኩ መዝሙር አለ ግን ደግሞ ምንም አልሰማም። መዝሙር አለ የምልሽ ደግሞ እኮ ሰምቼው ሳይሆን የእመቤቴ ፎቶ አለ።
ልሰድባት ነው። አማኛን ምንድን ነው የጻፍሽው? ልጅቷ ሰው ለምንድን ነው? ሰላም ሩታዬ፣ እውነትሽን ነው።
አዎ ነይ።
ልሰድባት እህቷን
እኔ
ምንድን ነው እንደዚህ ቅጥጥል አድርገሽ አማርኛ የጻፍሽው? ምንድን ነው አማርኛ እንደዚህ ቅጥጥል ጥጥል አድርገሽ የጻፍሽው? ሴትዮ እኔ እኮ ኦሮምኛ ነው የተማርኩት። አራርቀሽ ጻፊ እንዳነብልሽ።
ሰላም ሩታዬ፣ እውነት
እኛ ምን አገባን አሁን እናንተ እኛ ያላገባንን እኮ ነው አባታችሁ ይሞቱ ብላችሁ ምንድን ምን
ኤምነኝ አውሪ ገብተሽ አውሪ።
ሩትዬ ተሻለሽ ጥርስሽ የኔ ውድ። ሌላ ላወራ ነበር ለካ ሩትዬ ቅድስት አላች እዚህ።
እኔ ነገር እኔ ነገር ላስቀይሳችሁ ላለው ነገር ላስቀይስ ሄዳለሁ። እናንተ የኔን ጥርስ አትጠይቁኝም። እናንተ ገና ሮጣችሁ 100 ጋር ትሄዱና ወሬ
ነገር ማውራሽ ሂጂ ሕክምና ንቀዩ፣ ሕክምና ንቀዩ።
በእጄ ነቀልኩት። የተሸረፈች ነበረች። ይኸውልሽ ተሸርፎ ተሸርፎ ያለቀ ነበረ። ስጎረጉር ስጎረጉር
አይሻቸው ሁሉም ወረዱ። ሩታ ነገር ስታቀይስ
ወሬ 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 ጥሩምባ ጥሩምባ።
ቅድምማ እናቴ
ማን ጋር ሄደ?
ዘጠኝ ልጆች አሉ። ዘጠኙ ስምንቱ እኔ ጋር ነበረ። እኔ
ማንጋ ሄዱ ትላለች። ማንጋ ሄዳሉ ታዲያ? አንቺ ሩታ ለምንድን ነው ወሬ የምትወጂ? እንደ ሩታ ልበልሽ ዛሬ። አንቺ ሴትዮ ለምንድን ነው ወሬ የምትወጂ? ወሬ ለቀበሌ ፈጣሪ ሆይ።
እኔ እኮ ለምን ነው ውረድ ብዬ ነው እንጂ አልወድም እኔ አልወድም።
እልም ብለው ሄዱ። አንቺ ቤት የሚመጡ አስተያየት ሊሰጡ ከመጡ ይጥፉ። ምን ያደርጉልሻል? ይጥፉ።
ለምን ስምሽ ይጠፋል?
ጥሩምባ።
ዛሬ እኮ ተናድጄ እኮ ነው ቅዱስ የኔ እናት ተናድጄ
ሌላ ስም ለምን ትናደጃለሽ?
አንቺ ያውልሽ አብርሃም፣ እናንተ አሁን እዚህ ጋር ያላችሁትን ልንገራችሁ። እኔ ቪዲዮን እውነት አላየውም ስላችሁ መጨረሻ አድርሻ አይቼዋለሁ። ምን እንዳለ ታውቂያለሽ? ለእናንተ አይደለም ያለው፣ ሩታን አትደግፏት አታበረታቷት አይደለም ያለው። ግን ካልሆነ ከስንት አይነት ወንድ ጋር አምጥቶ ፎቶ በርቺ ጎበዝ፣ screenshot እዚህ በርቺ ጎበዝ ሲሉ ልጅቷ በቃ ከዚህ ሰው ጋራ እስጀመር ሩታዬ እንደዚህ አይነት ልጅ የምታደርግ አይደለችም። ማንም ከማንም ጋር አምጥቶ ለጠፋትና ከማንም ጋር ለጣጠፋትና እሷ ዞራ ዞራ የአብርሃም ናት። እመቤቴን ነው የምልሽ። ይሄ ስራ ነው፣ ይሄዱበት፣ ይስሩበት። ግን ባልና ሚስት መቼም ለማይለያዩት መቼም ለማይጣ እንትን የማይሉት ነገር ሰው ልጅ ከማንም ወንድ ጋር አንጥተሻል screenshot ስታረጊ ይሄ ልጅ ታግባው፣ ይሄ ያስጠላል፣ ይሄ አብርሃም እኮ ከታች ሆኖ ይሰማል። እናቴ ትሙት ነው። እኔ ቤቱ አድሬ አይቻለሁ። ይሄ ጉድሽም ይለኛል፣ እኔ ያሸኛም ቤት ጉዶች ይለኛል። Scroll አድርጎ ከላይ ሆኖ ይሰማችኋል። ለምን እግዚአብሔር
ሩታ አንቺ ብለሽኛል እኮ እያት ቅድስት እንዴት እንደምትናገር ብሎኛል።
እናቴ ትሙት የኔ ቅድስት ስቢያት አለኝ፣ እኔ ቅድስት ስቢያት አለኝ። ይሰማል። ማይሰማ እንዳይመስላችሁ። ግን ክፉም ደጉንም እነሱ ስራ ነው እየሰሩ ካሉበት። ሩታም ተስማምታ የምትሰራው ስራ ነው ይሄ ነገር። ሳትወድ ወይ በግድ አይደለም እየሰራች ያለችው። ተስማምተ ለራሳቸው ህይወት ሲሉ ነው እየሰሩበት ያሉት። ይሄዱበት፣ ይስሩበት። እኔ አያገባኝም።
ሜሪ አንቺ guest ላኪ አይሰራም።
ግን እናንተ ደግሞ እዚህ ጋር ቁጭ ብላችሁ እናት አባት፣ ቆይ እኔ አሁን በማርያም ይዤ እቺ ቀለበቷን አላወለቀች ባለትዳር ናት።
አይደለም ዛሬ እኮ
ጋሽ የሩታን profile አድርገሽ እናትና አባትን መዘግዘቅ ለሩታ ክብር ይሰጠዋል? ሩታ ትደሰታለች።
ነግሬያታለሁኝ እኮ እሱን።
እሱም ብቻ አይደለም፣ የሩታን profile እያረጋችሁ እናትሽ እንዴት ሆነ፣ እናት ክሌ እናት ክሌ እናት ስትይ እንደዚህ አይነት ስነ ምግባር የሌላ ልጅ ናት ልጅቷ ሲጀመር ማለት ነው። ወይ እነዚህ ባለጌ ምን ምን ይመስላሉ? የክሌ ደጋፊ ናቸው እንደ ባለጌዎች ተብሎ ነው የሚታለፉ። ታውቂያለሽ።
እኛ ድሮ ብዛት ስለነበረ እኛ ልንገርሽ፣ እኛ ቆይ ቅድስት ልጨርስ።
በነገራችን ላይ ማለት ነው
እኔ ድሮ ማለት ነው የሆነ ቤት እንኳን ስንሄድ ግርማ ሞገሳችን ሲያምር ግር ብለን ስንሄድ ስናምር ስናምር ታውቃላችሁ እናንተ። አንድ ነገር ቢነሳ ግር ብለን ሄደን ያን ነገር ተወጠነው ተጋፍጠን በእብረት ነው የምንመጣው። የአሁኖቹ ትር እናት መዘግዘቅ፣ ትር guest ላይ የተናገረው ሰው ፈልጎ መዘግዘቅ። ከመዘግዘቅ ምንድን ነው ትርጉሙ? ትርጉም ይሰጣል? ቆይ እኔ አሁን ነማራ መጣ ፎቶሽ ዘቀዘቅኩኝ፣ ምን ትርጉም ይሰጠኛል? ትርጉም ይሰጠኛል ይሄ ነገር? የፎቶ መዘቅዘቅ ትርጉሙ ምንድን ነው? ሰውን የመሳደብ ትርጉሙ ምንድን ነው? ማንም ሰው ደግሞ ማንም አድናቂ ሁኝ ምንም አንድ ሰው ሊተችና ሊተች መጥፎ ነገር ከሰራ ሊተች፣ ጥሩ ነገር ሲሰራ ሊደነቅ ነው ዩቱባቸውን ከፍቶ የመጡት እንጂ እኛ ምን አገባን? እኔ አሁን ሩታን የሆነ ሰው ቤቱን ከፍቶ ቢተቻት በራሷ ስራ ነው ቢተቻት። አብርሃም ቢተች በራሱ ስራ ነው። ፍቅር ብትተች በራሷ ስራ ነው። ፉአድ ቢተች በራሳቸው ስራ ነው። እኔ ምን አገባኝ? በቃ ጥሩ ሲሰሩም መጥፎ ሲሰሩም ጎበዝ ነው የማያቸው። ለምን አንዴ ወድጃችኋለሁ፣ አንዴ ወድጃችኋለሁ። ግን ያሌለ የአጠገቡ ያሌለ ሰው ደግሞ መብቱን ሀሳብ መስጠት፣ ሀሳብ አትስጡ፣ አይ ምንም ታፍናችሁ ሙቱ መባል አይችሉም። ልጆቹ መብታቸውን ሀሳባቸውን ይሰጣሉ፣ ከስድብ ነፃ የሆነ ሀሳብ ማለት ነው። እንደዛ ደግሞ እኔ ደግሞ አሁን ሀሳብም አልሰጥም ምንም አልሰጥም ካልኩኝ ጥጌን ይዤ ቁጭ እላለሁ አርፌ ከምንም ንክኪ ካልፈለግኩኝ ማለት ነው። ግን ይሄ አምጥተሽ ዘግዝቀሽ ሩታ guest ላይ ሩታና ዜዶ guest ላይ ተሳድበዋል። ትር አንጡ አንጡ ፎቶቸውን ይዘግዘቁ። ቲጂ ትናንትና ስትናገር ነበር። ፎቶቸውን አንጡ ይዘግዘቁ። ሰው ልጅ ብትዘቀዘቂ ቁጭ ነው የምትይው እንጂ አትዘቀዘቂ። እኔ አሁን ፎቶን አንጥቶ 24 ሰዓት ሙሉ ዘግዝቆ ቢያውሉኝ እኔ ዴንታም አይሰጠኝ። ለምን የስራዬን እየሰራው ነው እየምገባው። ማናት እችሊ ብሎ ወይ ሰው ደግሞ ፈልጎ ሊያየኝ ይችላል። ማናት እችሊ ብሎ ማለት ነው። እንኳን እኔ አይደለም ዶክተር አብይንም አንጥቶ ይዘቀዝቁታል እኮ አገር መሪ ማለት ነው። አገሪቷን አንቀጥቅጦ የሚመራውን መንግስት ይዘቀዝቁታል። እኔ ምን አገባኝ? ሰው ልጅ በተዘቀዘቀ ቁጥር ክብራችሁ በዛ ልክ ነው እየቀነሰ የሚሄደው። ለ follow አትዩ ወይ ደግሞ ቤታቸው እኮ እንደዛ ካላደረጉ አጀንዳ ካላደረጉ ጓደኛ እንደዚሁ ጓደኛ መሰብሰብ ትችላላችሁ። ስለ ሰው ክብር ሳትነኩ፣ ስለ ሰው ሳትሳደቡ ጓደኝነትን መሰባሰብ ትችላላችሁ። እኛ ግን የተሰባሰብነው አንድ ሰው በቤታችን ሳንዘቀዝቅ ሳንሳደብ ሳንል ነፍ ጓደኞች አሉኝ። እኔ በክፉ ቀን የሚደርሱልኝ የምወዳቸው የማከብራቸው ስንት ልጆች አሉ፣ ስንት ልጆች አሉ። ይሄ ግን ስነ ምግባሬ አይደለም። ሰው ልጅ መስደብ፣ መዘግዘቅ፣ ከፍ ዝቅ አድርጌ ማንንም የመናገር መብት የለኝም። እዚህ ጋር እናንተ ግን ፎቶአችሁ እንኳን ያሌላችሁ ልጆች ፎቶአችሁን እየደበቃችሁ ፎቶ እስኪ እናንተ ሰው ስዘቀዝቁ የራሳችሁን ፎቶ እየፖሰታችሁ ቲክቶካችሁ ላይ ፎቶአችሁን እያደረጋችሁ ተሳደቡ። እስኪ መዘቅዘቅ ምን እንደሆነ ሌሎች ልጆች ያሳዩአችኋል። ስትዘቀዘቁ የዝቅዘቃ ስሜቱ እኔ ግን ስሜትም አይሰጠኝም። ለነገሩ እኔ ምንም አይመስለኝም መዘቅዘቁ። ግን ለሰው ልጅ ክብር የሚባል ነገር አለ። የሰው ፍቅር አንስታችሁ ወደ ላይና ወደ ታች የምዘቀዝቁ ልጆች አባት እናት በተኙበት ባልሰሙበት ባላዩበት አንስታችሁ የምዘቀዝቁ ልጆች ምን አይነት ሕሊና ቢስ እንደሆናችሁ እመቤቴን ነው የምላችሁ። ሕሊና ያሌላችሁ፣ ሃይማኖት ያሌላችሁ፣ ብሔር ያሌላችሁ፣ ሀገር ያሌላችሁ እናንተ ማንነታችሁን በውስጥ ሸፍናችሁ በሩታዬ ፎቶ ተሸፍናችሁ አገርን የምትዘቀዝቁ ዝም ብላችሁ እግዚአብሔርን ነው የምላችሁ። ምን ታርጋችሁ እቺ ልጅ እሷ ስለምን ትሰደባለች? የእሷን profile አድርጎ የአብርሃም እናት አባት ትዘቀዘቀ። የማን profile ነው ያለው? የሩታ ፎቶ ነው ያለው። የሩታ የፎቶ ነው ያለው። እንዴ እዛ ቤት የሩታን እናትና አባት ሲዘቀዝቁ የማን ፎቶ ነው ያለው? የፍቅር ፎቶ ነው ያለው። የራሳችሁ ፎቶ የለም። የሆነ ቤት ስትሄጂ ሲዘቀዘቅ የማን ነው ያለው? የራሳችሁ ፎቶ አይደለም፣ የአድናቂዎች ነው ያለው። እስኪ እናንተ እኔ የምላችሁ የራሳችሁ ፎቶ ቁጭ አድርጉና የሩታየንም የፍቅርንም ፎቶ አንሱና እርስ በራሳችሁ ተዘቃዘቁ። እኛም ደስ ይበላል፣ ፈታ ዘና እንበልባችሁ። እርስ በራሳችሁ ቤታችሁን እየከፈታችሁ ተራገጡበት፣ ተራገጡ። የራሳችሁን ቤት እየከፈታችሁ የአድናቂዎቻችሁ ፎቶ ሳታደርጉ የራሳችሁን ፎቶ እያደረጋችሁ ተዘቃዘቁ። እኛም ጥግ ሆነን እንስቃለን። እንደው ደብሮናል። ቲክቶክ ዩቱብ ላይ ወጥተን የምናየው ነገር ስለጠፋ እናንተን እያየን እንሳቅ ትንሽ።
ከምር በጣም ነው የምናደደው። እኔ አሁን እንድናገር አይደል ያስገባችሁ? ተናገር ያዩ።
ሰላም አመሻችሁ። እኔ አንድ ሀሳብ ሰጥቼ ልወርድ ነው። ጾምም ስለሆነ ብዙ እንትን ማለት አልፈልግም። በመጀመሪያ ደረጃ የሚዘቀዝቁ ልጆች ትልልቅ ቤተሰብ ያላቸው ክብር ያላቸው ልጆች በመጀመሪያ ደረጃ እናት አባትን አይዘቀዝቁም። ማለት ችግር ካለ ምናልባት ከ YouTuber ጋር ችግር ካለባቸው እዛው ችግራቸውን ይጨርሱ። በመጀመሪያ ደረጃ እናት አባት፣ ትልልቅ ሰው አይዘቀዘቅም። የሆነበት ቦታ ገብቼ አይቼ ነበረ። በሁለተኛ ደረጃ ደግሞ እነሱ ይኸውልሽን ማለት እንዲገባችሁ ልንገራችሁ፣ እነሱ ለቪዲዮ ብቻ ነው ማናቸውም ቢሆኑ ማናቸውም YouTuber ኦች ለቪዲዮ ላይ ብቻ ነው የሚጣሉት፣ ስራ ስለሆነ ነው እንጂ የምር ተጣልተው ምናምን አይደለም። ይሄ ሊገባችሁ ይገባል። ቢያንስ እንኳን ትንሽ ጭንቅላት ያለው ሰው፣ አይምሮ ያለው ሰው ይህንን ሊያስብ ይገባል። ማናቸውም ተጣልተው አይደለም። ለቪዲዮ ለስራ ግዴታ እይታ እንዲኖራቸው ይጣላሉ። ማታ አብረው ናቸው። ለምንድን ነው እናንተ ቤተሰብ በስርዓት ቀጥቶ እንዳላሳደገው ሰው፣ ስርዓት እንደሌለው ሰው በአንድ ተራ YouTuber ምክንያት፣ በሌላ በማንኛውም YouTuber ምክንያት እዚህ ጋር እኮ መደባደብ፣ ስራ ትቶ የሰውን ትልልቅ ሰዎች መዘቅዘቅ ይሄ ተገቢ አይደለም። YouTuber ኦች ስራቸውን ነው የሚሰሩት። የአንድ አካባቢ ልጆች ናቸው። ጠቅላላ የግማሾቻቸው ወሎ፣ ግማሾቻቸው ቡታጅራ ናቸው። ቤተሰብ ናቸው። እናንተ ፎቶ የምዘቀዝቁም ሆኑ አድናቂዎች ማናችሁንም ማንም ያውቃችሁ የለም። በአድንቆት ብቻ ነው። እኛ እንደበርባቸዋለን፣ እነሱ ደግሞ ስራ ይሰራሉ። ለምንድን ነው እናንተ ትልልቅ ሰዎችን ማለት የሚዘቀዝቀው አካል ትልልቅ ሰዎችን ለምንድን ነው የሚዘቀዝቁት? በጣም ነውር ነው። ከእናት ተወልዶ ከአባት ተወልዶ መልሶ እናት አባትን መዘቅዘቅ አስፈላጊ ነው ብዬ እኔ አላምንም። ፈጣሪ ይስጣቸው፣ አላህ ይስጣቸው። በሚሰሩት ስራ እኛን ያዝናኑናል። ከእነሱ ብዙ ነገር ተምረን ሊሆን ይችላል። ነገር ግን በዚህ ልክ እነሱ እንደዚህ ናቸው ብሎ ቡድን እንዲመድቡ እናት አባትን መሳደብ ማለት እንዲህ መዘቅዘቅ፣ የእናንተ እናት ብትሆንስ እዚህ ጋር የምትዘቀዝቅ አካል ብቻ ማለት ነው። የራሳችሁ እናት በቦታው ላይ ብትሆን የተዘቀዘቀችዋ ምን አይነት feeling ነው የሚኖረው እናንተ ጋር? አብርሽም ሩታም ይሁኑ እነ ሀይሚም ይሁኑ ሌሎችም ሌሎች YouTuber ኦችም ተጣልተው አይደለም የሚሰሩት። እኔ ስለማቅ ነው። ለስራ ብቻ፣ ለቪዲዮ፣ ለቀረጻ ብቻ ነው። ተነጋግረው እዛው ይቀራረጻሉ። መጨረሻ ላይ ይተውታል። በቃ አለቀ። ማታ ላይ አብረው ናቸው ሁላቸውም። እኔ አንቺ ውሸትሽ ነው ብላችሁ የምትሉኝ አካል ካላችሁ እኔን አጋፍጡኝ ሜዳ ላይ፣ እኔ እነግራችኋለሁ። ስራ ነው የሚሰሩት እንደ ድራማ። ከተመቸን ማየት ነው፣ ካልተመቸን ደግሞ መተው ነው እንጂ ትልልቅ ሰው ጋር እየሄዳችሁ ቪዲዮ እየዘቀዘቃችሁ ይሄ የሆነ እያደረጋችሁ እንዳልሰለጠነ ሰው አትሆኑ። ቢያንስ እናንተ አረብ ሀገር ስንኖሩ ስራ ነው የሚሰሩት። በቃ እናንተ ቢያንስ ይግባችሁ። ስራ ነው፣ ጥሩ ናቸው። የሚሰሩት ነገር አስተማሪ ነው። ፍቅርን እየተማርንበት ነው። ብዙ ነገር እያየንበት ነው። ከዛ ውጭ እንደዚህ group እየፈጠራችሁ እየዘቀዘቃችሁ የምትኖሩትን life ይሄንን አቁሙ። በቃ በእናታችሁ እንዴ! ጾም ላይም ቤተሰብ ውጭ ግን እነሱ የሆነ ነገር ባደረጉ ቁጥር ክርስትናም እምነት ጾም ላይ ነው፣ እስልምናም እምነት ጾም ላይ ነው። መጣላት ይሄ መጥፎ ነው፣ በጣም መጥፎ ነው፣ በጣም መጥፎ ነው። እንግዲህ በጣም ይቅርታ አበዛሁባችሁ።
አሁን ሩታ ሙድሽ ነሽ። አሁን ከዚህ ምዕራፍ ትወጣለሽ።
ስራ ላይ
ከዚህ ምዕራፍ ጓደኞችሽን ጥሪያቸውና እንደ መጀመሪያ መቼ ነው 5 ሰዓት 6 ሰዓት የማገኝሽን ወሬሽን አውሪ። አሁን ከዚህ ወሬ ላይ ውጡ፣ እኛ ምንተኛበት።
እሺ፣ አይ ኧረ ትቼዋለሁ። ወደ ቅድም እኮ ቅድስቴ እንደነበርኩሽ እኮ ያኔ ስለሰማሁ ያኔ ተናድጄ መጥቼ ነው እንጂ ታውቂኛለሽ እኮ እኔ አልፈልግም እንደዛ አይነት ነገር እኮ። ግን ዛሬ እኮ የታየብኝ።
ወሬ አይወራም።
አዎ በቃ አሁን ትቼዋለሁ። እንዴ በቃ አንድ ጊዜ አልፎ አልፎ አርስቱ እሺ ወዴ ተኝ በቃ።
አንድ ሰው እንዳያወራ። እንደዛ ነው።
እሺ ወዴ እሺ። አይ እኛ እናስተካክላለን። እንደነገርኩሽ ስለተናደድን ነው እንጂ።
ውድ የበረታሽልኝ ነው። እኔ እዚህ እኮ እኔ አንቺ ፈለጋ
ቅናም ማለት ነው። ቅናም እኮ ነች። ምን ሆነሽ ነው?
ቅድስት ዛሬ ተናዳብናለች። አይ እንደ እህታችን ስለሆነች ነው።
ቪዲዮ አላየችውም።
ምንም አላጠፋም።
አይደለም ሸዊት ማለት ነው። ቅድስት ማለት ነው። ቅድስት ማለት ነው።
ዝም በይ ቅንቅናም ቅድስት።
ጾም ሲፈታ ማለት ነው። ጾም ሲፈታ ቅድስት ያ ቪዲዮ ካየች በኋላ እኛን እንናገራታለን። አላየችውም። ያው እንድታዩ አትፈልግም። ለዛ ነው።
እኔ አላይም፣ ጨጓራዬን አላቃጥልም።
ኧረ እንዳትሄጂ፣ እንዳትሄጂ፣ ይቅርብሽ፣ እንዳትሄጂ ይቅርብሽ።
በጾሙ ማጣት
እንዴ ራሴ አናቴ ዝሮዋል ነው ራሴ መሄጄ።
ሰላም እየበረታሽ
ራቢያ፣ አዲስ ሰው ገብቷል። ራቢያ።
እሺ።
ራቢያ።
ወይ ጊዜ ጠላ።